Harambee, harambee, tuimbe pamoja. Harambee, harambee.
ሀራምቤ የሚለው ቃል የመጣው የኬንያ ብሔራዊ ቋንቋ ከሆነው ስዋሂሊ ነው። ቃሉ በኬንያውያን ዘንድ ከባህላቸውና ከታሪካቸው ጋር የተቆራኘ ትልቅ ትርጉም አለው። ሀራምቤ እርስ በርስ መደጋገፍ፣ መረዳዳት፣ በጋራ መጓዝ ማለት ነው።
Harambee, harambee, tuimbe pamoja.
ቃሉም ከኬንያ አልፎ በርካታ አፍሪካ ሀገራትም ይታወቃል። አፍሪካውያን ከአውሮፓውያኑ የቅኝ ግዛት ቀንበር ለመላቀቅ የሀራምቤን ሙዚቃ እንደ መታገያ ይጠቀሙበት ነበር። ወቅቱ የአፍሪካ ሕብረት የተመሰረተበትና የፓን አፍሪካኒዝም ስሜት የጎላበት ወቅት ነበር። አፍሪካውያን አንድነታቸውን ከመቼውም ጊዜ በላይ ያቀነቀኑበት፣ እርስ በርሳቸው የተደጋገፉበት ጊዜ ነው። አፍሪካውያን የሚጋሯቸው በርካታ እሴቶች አሏቸው። በባህል፣ በቋንቋ እርስ በእርስ የሚወራረሷቸው በርካታ ነገሮች አሉ። ለአህጉረ አፍሪካ መበልጸግ አፍሪካውያን ያሏቸውን የጋራ እሴቶች በማጠናከር አንድ አፍሪካን መፍጠር አስፈላጊ እንደሆነ ይታመናል። በፓን አፍሪካኒዝም ስሜት አህጉረ አፍሪካን አንድ የሚያደርጉና የሚያቀራርቡ ነገሮችን ማስፋፋት አስፈላጊ መሆኑም እሙን ነው። በሀገራችን ኢትዮጵያም ለተቋማቸው ስያሜ አፍሪካን የሚገልጽ ስያሜ የሰጡ በርካታ ግለሰቦች አሉ። ከነዚህ መካከል የሀራምቤ ዩኒቨርሲቲ መስራች ፈይሳ አራርሳ አንዱ ናቸው።
30 ዓመት በፊት ወደ ኬንያ ሲሄድ ሀራምቤ ብዙ ሁሉም ቦታ ነው ያለው እና ህብረተሰቡ ሀራምቤ culture ኡን፣ ሀራምቤ በብዙ ቦታ term ኡን ስናይ ትርጉሙ ለሀገራችን የሚስማማ፣ ለሀገራችን ትልቅ ትርጉም ያለው ቃል መሆኑን ያኔ የተረዳሁት ማለት ነው። እና የመንግስት ስራ ከሰራሁና የዛሬ 19 ዓመት አካባቢ ሀራምቤን ሳቋቁም ለተቋሜ ሀራምቤ የሚለውን ስያሜ ነው የወሰድኩት ማለት ነው። ሀራምቤ አብሮ መስራት ነው። ሀራምቤ is everything። ሀራምቤ አንደኛ ታሪካዊ አመጣጡን ስናይ አብሮ መስራት፣ ችግር ቢኖር መተጋገዝን ሁሉ የያዘ ነው።
ኢትዮጵያ ለአፍሪካ ህብረት መመስረት ቁልፍ ሚና መጫወቷ ይታወቃል። የመጀመሪያው የአፍሪካ ህብረት ጉባኤ በአዲስ አበባ ሲካሄድ ጉባኤው የተካሄደው አፍሪካዊ ስያሜ ባለው ሀራምቤ ሆቴልና የነጻነት ተምሳሌት በሆነችው ኢትዮጵያ በተሰየመው ኢትዮጵያ ሆቴል ነው።
ኢትዮጵያ ውስጥ የመጀመሪያው ጉባኤ ሲካሄድ ሌሎች ሆቴሎች እንዳልነበሩ ይታወቃል። በዛን ዘመን የተሰሩ ሁለት ሆቴሎች ስያሜያቸው አንደኛ ጉባኤው ኢትዮጵያ ውስጥ በመካሄዱ ኢትዮጵያ ሆቴል፣ ወዲያው መንገድ ተሻግሮ አንድ ቦታ ላይ ፊት ለፊቱ ያለው ደግሞ ሀራምቤ ሆቴል የሚለው ስያሜ ያገኘ ማለት ነው። ከተለያዩ የአፍሪካ መሪዎች የሚመጡ ወደ 33 የሚጠጉ የአፍሪካ መሪዎች ተሰብሳቢዎች ስለነበሩ በዚህ ፕሮግራም ላይ ሀራምቤ የሚለው መጣ እና ሀራምቤ የሚለው ነገር በዛን ጊዜ ኢትዮጵያ ውስጥ ትልቅ ቦታ ያለው።
አቶ ፈይሳ ረጋሳ ሀራምቤ በሚለው ዩኒቨርሲቲያቸው ስያሜ ብቻ አልተገደቡም። የሁለተኛ ደረጃ ትምህርት ቤታቸውን ካማራ የሚል ስያሜ ሰጥተውታል። ካማራ የስዋሂሊ ቋንቋ ውስጥ ያለ ቃል ሲሆን የእኛ ቴክኖሎጂ የሚል ትርጓሜም አለው።
ኢትዮጵያን ለመርዳት አንድ NGO አየርላንድ ደብሊን ላይ ለማቋቋም ጥረት ይደረጋል፣ ለእኛ የኮምፒውተር ድጋፍ ለመስጠት። ከዛ ኮምፒውተር መላክ የሚቻለው እዛ ጋር የተደራጀ ድርጅት ሲኖር ስለሆነ ስሙን ተነጋገርንና አፍሪካዊ ስም ነው የምንሰይመው ብለው አየርላንድ ውስጥ ቁጭ ብለው ካማራ የሚለውን ስም ካማራ for Africa የሚል NGO አቋቋሙ። ከዛ የመጀመሪያውን ኮምፒውተር ለእኛ መጥተው እዚህ ኮምፒውተር refurbish አድርገን ለኢትዮጵያ ትምህርት ቤቶች ማከፋፈል ጀመር። ከ15 ዓመት learning from technology የሚለው ነገር በዛ አጋጣሚ መጥቶ ዛሬ ከአጸደ ሕፃናት እስከ ሁለተኛ ደረጃ ያለው ትምህርት ቤታችን ያንን ስም ይዞ ነው ያለው ማለት ነው።
አፍሪካውያን ያላቸውን የጋራ እሴት አጠናክረው ኢኮኖሚያዊ ውህደትን ፈጥረው እንደ አህጉር ለመበልጸግ አንድነታቸውን ለማጠናከር የሚረዷቸውን ነገሮች መተግበር እንዳለባቸውም ይመከራል። ለዚህም አንዱ የሆነውን አፍሪካዊ ስያሜ መጠቀም እንዳለባቸው አቶ ፈይሳ ይመክራሉ።
አፍሪካ አንድነት በተለይ ሲቋቋም ከአፍሪካ አንድነት ምስረታ ጋር የተያዙ ስሞች በርካታ ነበሩ። እየከሰሙ ነው የመጡት። የሌሎች አገር ስያሜዎች፣ በጣም ትናንሽ ስያሜዎች፣ ትናንሽ ስራ የሰሩ company ዎች ስም ሁሉ ነው ዛሬ መጠሪያ ሆኖ እያለ ያለው። ምክንያቱም በቅርብ ብናየው እንደ ሀገር ኢትዮጵያ ውስጥ ለአፍሪካ አንድነቱ መመስረት፣ ማደግ፣ እዚህ መድረስ፣ ዛሬ ደግሞ በዋናነት ደግሞ ራሱ ጽሕፈት ቤቱ የሚገኝበት አገር ኢትዮጵያ በመሆኑ አፍሪካዊነትን የሚያጎሉ ስያሜዎች በብዙ ቦታ ነው መኖር ያለባቸው።
ኢትዮጵያ 35ኛው የአፍሪካ ህብረት ጉባኤን ለማስተናገድ እንግዶቿን እየተቀበለች ነው። ህብረቱ አጀንዳ አድርጎ ከያዛቸው ነገሮች መካከል አንዱ ደግሞ የፓን አፍሪካኒዝም ስሜትን በማጎልበት አንድ የሆነች አፍሪካን መገንባት ነው።